አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። በያላችሁበት ሰላማችሁ ብዝት ብዝት ዝት ዝት ይበል። እንኳን ለተከበረው ለአረፋ በዓል በሰላም አደረሳችሁ እንላለን። አዲስ እንግዶች አሉ። እናቴ እህቴ ናቸው ማለት ነው። ተዋወቋቸው እሺ፣ ኢንሻአላህ። እሷንም እስኪ ሰላም በሏቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም ብያችኋለሁ። ያው እንግዲህ ዛሬ ሀያት እናቷን ይዛላችሁ መጥታለች ማለት ነው። ለማንኛውም ያው እንግዲህ ሀያት and ኢማም YouTube፣ እኔ ደግሞ ሂክማ አብዱ YouTube፣ እዚህ ጋር ደግሞ አዲስ እንግዳ እህታችን ይዘን መጥተናል ማለት ነው። ያው እንግዲህ መግቢያ ዋናው ሀሳብ ከመጀመራችን በፊት like፣ subscribe እንዲሁም comment አድርጉ።
አዎ ኢንሻአላህ የሂክማ ቲዩብ ቤተሰቦች ለምታውቋትም ታውቋታላችሁ፣ ለማታውቋትም ሂክማ ዩቲዩብ አሁን በአዲስ እንግዲህ ቻናል መታለች፣ በአዲስ ቪዲዮ ከኢዱ ጋር ተያይዞ ማለት ነው። እኔም ከኢትዮጵያ መጥቼ ያው አዲስ ነኝ፣ ሰላም መጥቻለሁ። አልሐምዱሊላህ ረብል ዓለሚን። ለተጨነቃችሁ፣ ላሰባችሁ፣ ዱዓ ላደረጋችሁ ለቤተሰቦቼ ከልብ አመሰግናለሁ። አሁንም ዱዓችሁ ስለሚያስፈልገኝ ዱዓ አድርጉልኝ። ሁሉ ቤተሰብ ሰላም ነው አልሐምዱሊላህ። ልጆቼ፣ ቤተሰቦቼ፣ አገር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ኢድን ያው ተፍ ተፍ እያለ ነው ማለት ነው። በአረብ ቤት ያላችሁ እህቶቼ አይዟችሁ፣ አብሽሩ ኢንሻአላህ። አንድ ቀን ደግሞ በሀገራችን ቤተሰቦቻችን ጋር እንደምንደሰት ተስፋ አለን። እነሱም እንግዲህ ስራ በጥለው ነው የመጡት፣ ለረፍት ነው የመጡት። እስኪ እንግዲህ በደንብ አውሩን።
እሺ ውድ ጓደኞቼ፣ ያው እንግዲህ ኢድ እንዴት ነበረ? ኢድ ሙባረክ ብያለሁኝ። ኢድ እንዴት አሳለፋችሁ? በመዳም ቤት፣ በውጭ፣ በተለያዩ ዓለም ያላችሁት የእስልምና እምነት ተከታይ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ። ያው ስራ እንኳን አልበጠልንም፣ የመጣ ነው አንቺን ለመቀበል ነው ማለት ነው።
አዎ ይሄ አዋጣል።
ያው ሀያት ኢትዮጵያ ሄዳ ነበር፣ አልሐምዱሊላህ በሰላም ተመልሳለች። ያው እንግዲህ ከእሷ ጋርም ለመጫወት ኢድም ስለሆነ ኢድን በቤታችን ለማሳለፍ መተናል ማለት ነው። እንደኛ ደግሞ እድሉ ያልገጠማችሁ በስራ እያሳለፋችሁ ደግሞ ሊከፋችሁ አይገባም፣ ያልፋል በሚለው ማለት ነው ኢንሻአላህ። እስኪ እንዲሁ ስለ ኢድ ገጠመኝ አንዳንድ ነገሮች comment ላይ አስቀምጡልን። በኢድ እኮ ብዙ ነገር ይገጥማል፣ የሚያስከፋ የሚያስደስትም ማለት ነው።
አዎ ኢንሻአላህ። እስኪ ሂክማስ እንዴት ነው ተዋወቂያቸው?
እሺ የኢማም ቤተሰቦች እና የሀያት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ኢክራም እባላለሁ። በቲክቶክ የምታውቁኝ ታውቁኛላችሁ ማለት ነው። ደህና ናችሁልኝ? እኔ አልሐምዱሊላህ ኢድ ሙባረክ ብያለሁ። ለመላው እስልምና እምነት ተከታይ እንዲሁም ክርስቲያኖች ወገኖቼ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን እንላለሁ። እንግዲህ ገጠመኝ እንኳን እስኪና ገጠመኝ ካላችሁ እስኪ ፈደሉ። የኢድ ገጠመኝ ካለ በአረብ ቤት የምታሳልፉ የምታለቅሱ፣ አንዳንድ ጊዜ ልጆቻችሁ ትዝ ብሎቻችሁ፣ አንዳንዴ ቤተሰብ ትዝ ብሎ፣ አንዳንድ ጊዜ ሌላም ነገር ትዝ ብሎ እኮ ያስለቅሳል። እንዲያውም እኔ በኢድ ያልቅሽ አልቅሽ ነው የሚለኝ ሲጀመር።
እውነት ነው ሀዩ ሀቂቃ ማለት ነው። ማሻአላህ እዚህ ሀገር ላይ ድባቡ የኢድ ምናምን በጣም ደስ ይላል ከሀገራችን ይልቅ ማለት ነው። ከቤተሰብ ተለይተን ትንሽ ራቅ ብለን ኢድን ስናከብር በጣም ይከፋል ማለት ነው። እና የኢድ ቀን ሙሽራ ደግሞ ያገባሽ ቀን አላቅም ብቻ ይሆን አልቅሱ አልቅሱ ይላል ማለት ነው። እና
ሙሽራም ደስታው እኮ ነው የሚያስለቅሰው፣ የሙሽራ ደስታው ነው።
አዎ እና ያው ይከፋል ብቻ አልሐምዱሊላህ ያለበትን ማመስገን ነው። እና ያው እህታችን TikToker ነች፣ በጣም ቀውጢ ናት ማለት
እና ማለት ነው። ደግሞ follow አድርጉኝ። ትንሹ የሰየው ሸጋ ትባላለሁኝ። Follow እያደረጋችሁ ቲክቶክ ላይ ማለት ነው። ያው ትንሽ ነኝ እያያችሁኝ ነው። ስንት ዓመቴ ነው? እስኪ ገምቱ በ comment።
አዎ አስተያየት ስጡ። እና ሲገጠመኝ ካላችሁ ለኢድ ምናልባት እንደው ብዙ ነገሮች ሊኖሩ ይችላሉ እና ከመዲያም ጋር ከስራው ጋር ከስጦታውም ጋር ጭምር እኮ ነው እንዴ። ስጦታም ካላችሁ ስጦታ እንደዚህ መዲያሞችን አመስግኗቸው፣ ምን ችግር አለው? ጥሩ መዲያሞች ካሉ።
እሺ ስጦታ እኔ ለኢድም ሰጥተውኛል፣ የረመዳን ኢድ ማለት ነው። አሁንም ቢሆን ደግሞ የሚገርማችሁ ነገር እንደዚህ ፏ ሸብረቅ እያልኩት የመዳም ስጦታ ነው ማለት ነው። ይታያችኋል። ያው
እንዲህ ያሉ መዲያሞች ነው ብዝት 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 ይበሉ።
የምር በጣም የሚያምር
እኔ ደግሞ የኢድ ተሰጥቻለሁ ስጦታ ማለት ነው።
እና መዳሜን በዚህ አጋጣሚ ከልብ ነው የማመሰግናት። በጣም ወዳታለሁ ሀቅ ማለት ነው። መልካም ነች።
አልሐምዱሊላህ።
እኔ ደግሞ የኢድ ጊዜ ማለት ነው የተሰጠው ስጦታ 30 ብር ተሰጥቻለሁ።
30።
ለዛውም የሰጠኝ አባቷ ነው።
አዎ እንደ 30 ብር ኸይር ነገር ነው፣ ለእነሱ ትልቅ ኸይር ነው። ለአንቺም ዞሮ ዞሮ ተቀባይ እስከሆንሽ ድረስ ምንም ማለት አይደለም። ሰው ያለውን ከዘረጋ
አዎ መዳቤ ያው ታየሽው ሽኩረን።
አዎ ካየሽው እዚህ ቻናል ላይ ከመጣሽ ተመስግነሻል። በቃ እናመሰግናለን ባጭሩ ማለት ነው።
መዳሜ ከመጣሽ አመሰግናለሁ።
አመሰግንሻለሁ።
ተመችቶኛል።
አዎ ተመችቶኛል ማለት ነው። እና መልካም አረቦች አሉ፣ መልካሞችም ሰራተኞች አለን ማለት ነው። ተፍ ተፍ ያል እነሱም ደግሞ በተለይ እኔ አረብ ሀገርን በጣም እወደዋለሁ። አረቦችን በጣም እወዳቸዋለሁ ማለት ነው። ህይወታችን እንዲቀየር ያደረጉን የቤተሰቦቻችን፣ የልጆቻችን፣ የእህቶቻችን፣ የወንድሞቻችን የሀገር ለውጥ የሁሉ በቃ የትም ሀገር ይሁን ዙሮ ኢትዮጵያ ሆነ የትም ሀገር ቢሆን እኛ በሰው ሀገር በመሰደዳችን ነው ሀገራችን ልታምር የቻለችው እና ረዥም እድሜ ይስጠልኝ ነው እኛው ለኛው ማለት ነው። ረጅም እድሜ ሰጥቶን በሀገራችን ላይ የምንጠቀመው ያደርገን። ስደትን ከልብ መውደድ አለብን። ብዙ ነገር ቢያሳጣን ብዙ ነገር ብናገኝበትም ግን የበለጠው ግን የተቀየርንበት ነው። ራሳችንን መቀየር ከቻል ከእውቀታችንም ከማንነታችንም ብዙ ነገሮችን እናውቃለን ማለት ነው። እስልምናም በተለይ በአረብ ሀገር ላይ ብዙ ነገሮችን ተረድተናል እና ትዳር የሚያገኘን እኮ አረብ ሀገር ነው እንዴ! ልጅ የሚያገኘነው በአረብ ሀገር ነው። ዝም ብሎ አይደለም እኮ እዛ ጋር ትሆን ባል ይጠፋል ማለት አይደለም። ግን ጠንካራ ለሆነ ሰው በሰው ሀገር ይወልዳልም፣ ይሰራልም፣ ያሳድጋልም፣ ያስተምራልም ብዙ ነገር አለ ተደራራቢ ነገር ማለት ነው። እና አረብ ሀገርን እንወደዋለን ሁላችንም ብንሆን የድሆች እናትና አባት ነው ማለት ነው። ሁለተኛ ሀገራችን ነው። ከልብ ነው የምወደው እኔ ሳውዲ አረቢያን ማለት ነው። በቃ 1000 ዓመት እኖራለሁ ከእሱ ጋር ከሳውዲ አረቢያ ጋር እየሄድኩ እየመጣሁ ነው። Normal እዚህ አልኖርም ግን ደስ ይለኛል።
ማሻአላህ ሀዩ ልክ ነሽ። ሀቂቃ ስደት ያው መጥፎ ጎን ቢኖረውም ጥሩ ጎኑ በጣም ያመዝናል ብዬ አስባለሁኝ። አንደኛ ከቤተሰብ ራቅ ስንል የቤተሰብ ምንድን ነው የሆነ ሰው ካልሄዱ ካልሞተ አይመሰገንም ይባላል እና ከቤተሰብ ራቅ ስንል የቤተሰብ ማለት ጥቅማቸው የቤተሰብ ሀቅ የባል እንዲሁ የጎረቤት ብቻ አለ አይደለ ብዙ ነገር እንማራለን። ስደት ላይ መጥቶ ድን ያልተማረ የለም። አልሐምዱሊላህ ከሀገራችን ይልቅ ስደት ላይ ብዙ ተምረናል። ሀገራችን ላይ ያልተከበር ነው ስደት ላይ ምንም የማያውቁ ምንነታችንን የማያውቁት አክብረው ተንከባክበው ደሞዛችንን በየወሩ እየሰጡ ያኖሩን ማለት ነው። እንደ በግ እየጎተቱ አስተምረውን ማለት ነው። አሁን እኔ አሁን መደም ብሆን እስቃለሁ፣ አያስችለኝም። እነሱ ግን ፊት ለፊታችን እስቲል አይስቁም ማለት ነው። እና እኔ መልካም ናቸው ነው የምለው ሀቂቃ ማለት ነው። እንግዲህ የእኛ መልካም ስለገጠመን ሊሆን ይችላል። እናንተ ደግሞ መጥፎ ሊገጥማችሁ ይችላል። ሁሉም ሰው አንድ አይደለም፣ ከሀበሻም ከሌላም ዜጋ ማለት ነው። ግን እኔ ጥሩ ናቸው ነው የምለው አልሐምዱሊላህ። ያኔ ስደት ላይ ብዙ ብዙ ጥቅም አለ።
እስኪ አዲሷ ኢክራምም አንቺ ብዙ ጥያቄ እናቀርብልሻለን። እስኪ እንደው ስደትን እንግዲህ ከመጣሽ አንድ 8 ወር ሆኖሻል። እንዴት አየሽው ሳውዲ አረቢያን?
ሳዑዲ አረቢያ ደህና ነው፣ መካከለኛ ነው።
መካከለኛ ነው። አዎ ለአንቺ መካከለኛ ነው። በቃ ገና ገና ጫፍ ላይ ስለሆንሽ ነው ማለት ነው።
እሺ ሳኡዲ ገብቻለሁ ብለሽ ታምኛለሽ?
ገና ነኝ፣ አልገባሁም፣ እየተጓዝኩ ነው።
ጉዞ ላይ ነሽ።
ጉዞ ላይ ነኝ።
ጉዞ ላይ ነሽ።
እሺ
በቃ ደህና ግቢ።
ሳኡዲ ከመጣሽ እንደማትረሺው ገጠመኝ ያኔ በቋንቋ ችግር ማለት ነው።
በቋንቋ ችግር ሴትዮ ቤት አዚ ብላኝ አላቅልሽም ብያታለሁ።
Wow።
አላቅልሽም አላጸዳም ብያታለሁ።
ይሄ የሆነው ግን ለምንድን ነው? በምንስ ምክንያት ነው?
በምን ምክንያት ልጅቱ ቤት አጽድቼ መጥቼ በጣም ደክሞኝ ነበር። ከዛም በኋላ ቤት ግብት ስል አጽጂው ምናምን ስትለኝ አሁን እኔም ልገጥማት ፈልጌ አላቅልሽም አልኳት። የመጀመሪያ ነው ስራ ሄጄ አላቅምና ብቻዋን ናት ያለችው ከተማታችን ምገጥማት አለብኝ ነበር እንደዛ ያልኳት።
ቦክስ ልትገቢላት ማለት ነው።
ከዛ ለልጇ ደወለች፣ ልጁ መጣ ምናምን ነገር
ያው አቀዘቀዘሽ።
ሳላጸዳ ተኛሁ።
እሺ ውድ ተመልካቾቻችን፣ ያው እዚህ ጋር እንግዲህ ቀልድ የመሰለ ቁም ነገር አዘል ነው። ምክንያቱም አሁን እሷ ሁለት ቤት ስለሰራች ደክሟት አላቅልሽም አለቻት ማለት ነው፣ እና ልገጥማት አለች ማለት ነው። እና አንዳንዴ ሶብር ያስፈልጋል። ከስደት ወደ ስደት ስንመጣ እዛ ቤተሰብ ላይ ጫና ሁነን ነበረ። እዚህ ጋር ደግሞ ራሳችንን ስንችል ብዙ ኃላፊነት ይኖራል እና ትዕግስት፣ ሶብር የሚባለው ነገር አስፈላጊ ነው ብዬ አምናለሁ።
አዎ ትክክል ነው። አንደኛ ደግሞ አንዳንድ ጊዜ ኃላፊነት ሲኖርባችሁ ታላቅ ሆናችሁ ስትገኙ ለተናናሾቻችሁ ደግሞ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር ኃላፊነቱ የሚበዛበት ታላቅ ነው። አሁን እንደኔ ታላቅ አንጋፋ ከሆነ እንደዛ ነው ማለት ነው። እና ወንድሞቼም ቤተሰቦቼም አላህ ረጅም እድሜ ይስጣችሁ። እንዲሁም በስደት ላይ ያገኟችሁ ውድ ጓደኞቼ፣ የኔ ምርጥ ጓደኞች፣ ያው ኢድ ሙባረክ ብያችኋለሁ ብዙ አጋጣሚ ማለት ነው። እኔ አሁን አትፍረዱብኝ፣ ኢድ ሙባረክ አላለችንም እንዳትሉ በውስጥ ማለት ነው። ለውድ ጓደኞቼ በጅዳም ላላችሁ፣ በሁሉም ላላህ ብላችሁ በቻናል የመታችሁ የምታውቁኝ ቤተሰቦቼ እኔን እንኳን በሰላም አደረሳችሁ ብያለሁ። ግን አውፍ በሉ፣ ኃላፊነቱ አሁን ከባድ ነው ሙሉ በሙሉ ማለት ነው። የልጅ ኃላፊነት አለ፣ የባል ኃላፊነት አለ። ባልንም መንከባከብ ቀላል ነገር አይደለም። የስራ ኃላፊነት አለ። ያ ያ ስለሆነ ነው። አውፍ በሉኝ፣ እንኳን አደረሳችሁ ብያለሁኝ። ኢንሻአላህ እስኪ አንዳንድ ጥያቄ እንደው ለመደምደሚያ ልበልና እንሰነባበታለን በዚሁ ማለት ነው። ኢንሻአላህ እስኪ እንደው ሂክማ አብዱ ማለት ነው አንድ ጥያቄ ልጠይቅሽ። እንደው አንድ በኢድ ወቅት ወይም በሌላም ጊዜ እፎይ የሚያደርግሽ ስታለቅሽ ነው ወይ ስትስቂ ነው? ያለቀሽበትስ እንደው ይህ ብለሽ ያለቀሽበት ቀን ምንድን ነው?
ጥሩ ጥያቄ ነው። በነገራችን ላይ ኢድ ይከፋል። ያው ቅድም ተናግሬዋለሁኝ። ከስደት ላይ ስንሆን ከቤተሰብ ስንርቅ ብዙ ነገር actually ያው ሂክማ የሁለት ልጆች እናት ነች። ያው ልጆች አጠገቤ አይደሉም፣ ባለቤትም አጠገቤ አይደለም። ያኔ የራስ የምትሉት ሰው ትንሽ ራቅ ሲል ምናምን ብዙ ሀሳብ ምናምን ይኖራል ማለት ነው እና ይከፋል። ለኢድ ኢድን ደግሞ ሳከብር ደግሞ ለብቻ የመጀመሪያ ጊዜ ነው ማለት ነው እና ሳለቅስ ነው የማለቅሰው ደግሞ ሰው እንዲያየኝ ምናምን አልፈልግም። ያው እንግዲህ ይሄ ለየት ያለ ተሰጥኦ ምናምን የምር ሰው ነገር ነው የምላችሁ እና ትንሽ ደበቅ ምናምን ብዬ በቃ እየዬ ምናምን ብዬ በጣም ሳይበዛ ምናምን ሳወጣጣለት ይቀለኛል ማለት ነው እንጂ ስስቅ እንኳን ብዙ እንትን አይለኝም።
በሉት ቤት ተገብቶ ምናምን እንዴ አዎ ብዙዎቻቸው እንደውም አንድ የሆነች ማስታወሳት ጓደኛ አለች እና የዛሬ ስንት ዓመት በቃ ሰላም የሚሰጠኝ ሰላም ስሜት የሚሰማኝ ውስጤን እርፈት የሚያደርገው ሳለቅስ ነው ትላለች ማለት ነው። አሁን ላይ ግን ማልቀሱ ትክክል ነው አልልም። ምክንያቱም እንባችን በወረደ ሰዓት ደማችን እየወረደ መሆኑን ማወቅ አለብን። ዱዓ እያደረግን ብዙ ጎደሎ ሊሆን ይችላል። ብዙ ጎደሎ ሊሞላም አይችልም። ዱንያ የተስተካከለች አይደለችም እና አላህ እንባችንን ይጥረግልን፣ ሰላም ያድርገን። ሂክማ ኢክራም ደግሞ አንድ ጥያቄ ትጠይቂያለሽ።
Okay።
የመጨረሻው ጥያቄ የሚሆነው አንቺ ላይ እንደው አሁን ከመጣሽ በዚቹ በ8 ወር ውስጥ ምን አለ ለሳውዲም ሆነ ለኛ ለሀበሾችም ለጓደኞችም ለቤተሰቦችም ይሁን እንግዲህ ያው ደርሶ መጣ እያልሽ ነው ስራም ላይና በቃ ምን አይነት ከአረቦችም ሆነ ከራስሽ ጋር ምን አይነት እምነት አለሽ? በቃ እነሱ ጋር ሰርቼ እንዲህ አደርጋለሁ ነው ወይስ ወር ሰራ ይሆን የሚለው ጭንቀት ነው ውስጥሽ የሚያጣው?
ማለቴ አንደኛ ነገር ስራዬ ዘላቂ እንዲሆንልኝ ነው የምፈልገው። በጣም ማለቴ ስኖር የምመኘው ነገር። ሁለተኛ ነገር ደግሞ ምንም አሉኝ ምንም ሰርቼ መለወጥ።
ሰርተሽ መለወጥ ትፈልጊያለሽ? ሰርተሽ መለወጥ ከፈለግሽ ቲክቶክን እንዴት ታይዋለሽ?
ቲክቶክን በጣም ነው የምወደው።
በምን ምክንያት?
በቃ ፈታ ያደርገኛል። አልቅሽ የራሱ የሆነ አይቼ ምናምን ፈታ እላለሁ፣ እስቃለሁኝ፣ እጫወታለሁኝ። ቲክቶክን አልተወውም መቼም ቢሆን።
ትቀጥያለሽ?
አይ እቀጥላለሁ።
ይህን ጥያቄ ይመለስበታል ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ድረስ like፣ share፣ subscribe እያደረጋችሁ
Subscribe እያደረጋችሁ እስኪ ማለቴ እኔንም የምታቆይ በቲክቶክ ምናምን ብዙ ሰዎች ታውቁኛላችሁና subscribe እያደረጋችሁ እወዳችኋለሁ።
Like share አድርጉ። ኢንሻአላህ ሰላም እንገናኝ።